ሰላም ሁላችሁም እንዴት ናችሁ? ዛሬ ደግሞ የምናየው ruminant ኦችን እንዴት ምግብ መመገብ እንደምንችል፣ ውሃ መስጠት እንደምንችል፣ ምን አይነት ምግብ መስጠት እንዳለብን፣ ከዛም በኋላ ደግሞ ምን አይነት ቦታ ላይ እንደምናኖራቸው እናያለን። ለምንድን ነው ይሄንን የምናየው? ባለፈው ስለ livestock ስናወራ የ livestock ኦች ጥቅም ምንድን ነው ብለን ነበረ። Transportation አለ፣ ለምግብነት እንጠቀማለን፣ clothing ለመስራት እንጠቀማለን፣ ለብዙ ነገር እንጠቀምባቸዋለን። Maximum ጥቅም ለማግኘት፣ the most amount of livestock ለማግኘት ምን ማድረግ አለብን? እነሱን መንከባከብ አለብን። መንከባከብ ስንል ደግሞ በዋነኝነት good feed መስጠት፣ ጥሩ ምግብ መስጠትና ንጹህ ውሃ መስጠት አለብን ማለት ነው። ጤናቸው እንዲጠበቅ፣ ጤናማ ከሆኑ በደንብ ስለሚሰሩልን ማለት ነው። Good feed የምንለው ምንድን ነው? ብዙ ምግብ መስጠት ማለት አይደለም። Good feed መስጠት ማለት፣ good feed ማለት high in nutrient የሆኑ ምግቦችን መስጠት ማለት ነው። Almost ሁሉንም nutrient ኦች ለሰውነታቸው እንዲያድጉ፣ grow እንዲያደርጉና reproduce እንዲያደርጉ የሚያስፈልገውን nutrient በሙሉ፣ ሁሉንም የሚያስፈልጉትን nutrient ኦች መስጠት ስንችል ነው good feed ብለን የምንጠራው። ስለዚህ good feed ማለት high in nutrient የሆነ፣ ሰውነታቸው እንዲያድግና reproduce እንዲያደርግ የሚያስፈልጉትን nutrient ኦች በሙሉ provide የሚያደርግ ምግብ ነው good feed ማለት። ይህን ደግሞ በየቀኑ ነው ልንሰጣቸው የሚገባው። ይሄ ማለት daily ration ውስጥ መካተት አለበት ማለት ነው good feed። Daily ration ምን ማለት ነው? አንድ animal በየቀኑ መመገብ ያለበት amount of ምግብ ነው። በየቀኑ መመገብ ያለበት amount of feed daily ration ይባላል። እዚህ daily ration ውስጥ ደግሞ ምን ያስፈልጋል ማለት ነው? Good feed ያስፈልጋል ማለት ነው። High in nutrient የሆነ ምግብ። ስለዚህ good ration ቅድም እንዳልነው daily ration ውስጥ ምን መኖር አለበት? Good feed መኖር አለበት። ስለዚህ good ration የምንለው ነገር ሁሉንም nutrient ኦች ይይዛል። ይሄ ማለት good feed ነው ማለት ነው። Some nutrients are found in large amounts in some plant። ለምሳሌ ብዙ ካርቦሃይድሬት ያለውን plant እየሰጠናቸው፣ ስለ ruminant ኦች ስለምናወራ ማለት ነው። Plant ነው የምንሰጣቸው። ብዙ ካርቦሃይድሬት ያለውን እየሰጠናቸው ፕሮቲን ግን የማንሰጣቸው ከሆነ አይጠቀሙም፣ ጤናማም አይሆኑም አይደለ? ስለዚህ ምን ማድረግ አለብን? Balance ማድረግ መቻል አለብን ማለት ነው። ከምግብ በተጨማሪ ደግሞ ንጹህ ውሃ በየቀኑ ልንሰጣቸው ይገባል። አሁንም ውሃ ማብዛት ማለት አይደለም፣ ነገር ግን የሚያስፈልጋቸውን ያህል መስጠት ነው። የሚያስፈልገው መጠን ደግሞ እንደየዌዘሩ ሊለያይ ይችላል። ማለት በጣም ሞቃታማ የሆነ ቀን ላይ ብዙ ውሃ ሊያስፈልጋቸው ስለሚችል ማለት ነው። So ከምንሰጣቸው የምግብ አይነቶች መካከል ዛሬ የምናየው ሶስቱን ነው። Forage አለ፣ hay አለ፣ ከዛ ደግሞ silage አለ። እያንዳንዳቸው ምን እንደሆኑ እናያለን። Forage ማለት ምን ማለት ነው? Forage ማለት plant material ነው። እንግዲህ herbivorous ኦች ናቸው ruminant animal ኦች። ስለዚህ plant ነው የምንሰጣቸው። ይሄ plant material ግን በሁለት ልንከፍለው እንችላለን። በዋነኝነት forage ስንል የምናወራው ቆርጠን ከተለያዩ ቦታዎች ቆርጠን አምጥተን የምንሰጣቸውን ምግብ ነው። ግን እሱም ብቻ አይደለም include የሚያደርገው፣ directly የሚመገቧቸውን እንደ pasture ወይም ደግሞ የግጦሽ መሬት ማለት ነው። እንዲሁም ደግሞ የተለያዩ ለምሳሌ ከተረፈ ምርቶች፣ አንድ አርሶ አደር አርሶ ከዛ በኋላ ደግሞ ምርቱን ይሰበስባል አይደለ? ከሰበሰበ በኋላ የሚቀሩ crop residue ዎች አሉ። እነሱን ሲመገቡ ወይም ደግሞ ገና ለመሰብሰብ ያልደረሱ ምግቦችን፣ cereal crop ኦችን በሚመገቡበት ጊዜ እሱንም ምን ብለን ልንጠራው እንችላለን? Forage ብለው ልንጠራ እንችላለን ማለት ነው። So forage ማለት ምን ማለት ነው? Plant material ነው። Especially ደግሞ ከ plant ኦች leaf ኣቸውና stem ኣቸው ነው። በ livestock የሚበሉ plant material ኦች ናቸው forage የምንላቸው። Pasture ን ወይም የግጦሽ መሬትን ይጨምራል። Crop residue ን ይጨምራል። Immature የሆኑ ወይም ለመሰብሰብ ያልደረሱ ምግቦችንም ወይም ደግሞ crop ኦችንም ይጨምራል። ከሱ በተጨማሪ ደግሞ እኛ ቆርጠን cut አድርገን ወደ እነሱ የምናመጣላቸውን ምግቦች ይጨምራል ማለት ነው forage ማለት። እዚህ ጋር ምን ይላል? ለ fodder የምናመጣላቸው፣ fodder ማለት ምግብ ማለት ነው። ስለዚህ ከነሱ መካከል fodder tree የምንለው ነገር አለ። ለእነሱ ከምናመጣላቸው ነገሮች መካከል ከ fodder tree የምናመጣቸው ነገሮች ብዙ ናቸው። Fodder ማለት ምግብ ነው ብያችኋለሁ። ስለዚህ fodder tree ማለት ለእነሱ ለምግብነት የሚያገለግሉ ማለት ነው። ስለዚህ fodder trees are those trees used for feeding animal። Animal ኦቻችንን ለመመገብ የምንጠቀምባቸውን tree ዎች fodder tree እንላቸዋለን ማለት ነው። አንዳንድ ዛፎች ከሌሎች ዛፎች የተለያዩ feed ኦች ሊሆኑ ይችላሉ በሚይዙት የ nutrient concentration ላይ ተመስርተን ማለት ነው። ይሄ ማለት ለምሳሌ balanced የሆነ ፕሮቲን እና ካርቦሃይድሬት ካላቸው፣ ፕሮቲን ብቻ ካልናቸው ወይ ደግሞ ካርቦሃይድሬት ብቻ ካላቸው የተሻሉ ናቸው። ስለዚህ አንዳንድ ዛፎች ከሌሎች ዛፎች የተለዩ ናቸው ማለት ነው። ነገር ግን ከሁሉም fodder tree ከምንላቸው best ኦቹ leguminous trees የምንላቸው ናቸው። Leguminous trees ማለት በጣም nutritious የሆኑ ናቸው። ለምሳሌ እንደ አተር፣ እንደ ባቄላ ያሉትን bean፣ pea የምንላቸውን ያጠቃልላሉ leguminous trees ማለት። እነዚህን tree ዎች ደግሞ እንዴት አድርገን ልናሳድጋቸው እንችላለን? በ row አንድ ላይ ሰብስበን ልናሳድጋቸው እንችላለን። 4 4 ሜትር እያራራቅን ማለት ነው። 4 4 ሜትር ማለት በጣም ሰፊ መንገድ ነው። ስለዚህ ያንን ምን እናደርገዋለን? መሀላቸው ላይ ሌሎች crop ኦችን እናሳድጋለን ማለት ነው። በእነሱ row መካከል 4 ሜትር አራራቅን ማለት በጣም ሰፊ መሬት ነው የሚይዘው። ስለዚህ ያንን መሬት ደግሞ ሌሎች ነገሮችን እንተክልባቸዋለን፣ እናሳድግባቸዋለን ማለት ነው። So እንዴት ነው የምንጠቀማቸው ስንል leaf ኣቸውንና branch ኣቸውን፣ ቅርንጫፎቻቸውንና ቅጠሎቻቸውን እነሱም ሲያራግፉ ሊሆን ይችላል። እኛም ደግሞ በራሳችን እየቆረጥን ለ animal ኦቹ እያመጣን ልንመግባቸው እንችላለን ማለት ነው። ቅድም ምን ብለናል? Forage ላይ እኛ cut አርገን የምንመጣውንም ያጠቃልላል ብለናል። ስለዚህ እኛ እዚህ ጋር እየቆረጥን ወስደን ልናበላቸው እንችላለን። አስፈላጊ ከሆነ ደግሞ እነሱ ራሳቸው እየመጡ ሊበሉ ይችላሉ ከረገፈው ላይ ማለት ነው። So እነዚህ fodder trees ለምን ለምን ይጠቅማሉ? አንደኛ good feed ይሰጣሉ። Good feed ማለት nutrition፣ ጥሩ nutrition ነው ብለናል አይደለ? ቅድም ጥሩ nutrient ያለው ነው ብለናል። ስለዚህ ከነሱ መካከል ደግሞ best ኦቹ leguminous ናቸው ካልን እነዚህ ነገሮች በቤታችን ወይም ደግሞ በእርሻችን ላይ ካለን ጥሩ good feed ለ animal ኦቻችን መስጠት እንችላለን ማለት ነው። Rotting leaf ኦቻቸው ወይም የበሰበሱት ቅጠሎቻቸው ደግሞ አናበላቸውም አይደለ? እንስሳቶቻችንን የበሰበሰ ቅጠል አናበላቸውም። ግን ለምን ያገለግላሉ? ከረገፉ በኋላ ከጎናቸው የተከልናቸውን crop ኦች፣ ቅድም በ4 ሜትሩ ክፍተት ላይ የተከልናቸውን crop ኦች ለእነሱ እንደ natural fertilizer ወይም ደግሞ እንደ mulch እንጠቀምበታለን ማለት ነው። ሌላው ደግሞ ዛፎች ናቸው። ትላልቅ ዛፎች ናቸው ምናልባት እዛ ጋር የምናስቀምጣቸው። ስለዚህ ግንዳቸውን ደግሞ ለምን ለምን እንጠቀማለን? ለ timber፣ ቤት ለመስራት ሊሆን ይችላል፣ ለማቀጣጠል ሊሆን ይችላል፣ እንደ fuel wood ወይም ደግሞ እንደ shelter፣ ከ wind ኡም ጭምር እንደ shelter ልንጠቀማቸው እንችላለን ማለት ነው። በተጨማሪ ደግሞ ጀነራል የሆነ የ plant ጥቅም እዚህ ጋር የምናየው ምንድን ነው? Soil erosion ን ማቆም። ለምን ስንል በስራቸው ስለሚይዙት soil ኡን ማለት ነው፣ እንዳይሸረሸር አድርገው። ከዛ በተጨማሪ ደግሞ fertility መጨመር። ይሄኛው ከምን ጋር የተያያዘ ነው? ቅድም rotting leaf እያልን ካነሳነው concept ጋር የተያያዘ ነው ማለት ነው። So እዚህ ጋር ካሉት key term ኦች ውስጥ አብዛኞቹን በኋላ የምናያቸው ነው የሚሆነው አያይዘን፣ ግን ለጊዜው forage ን ለማየት ያክል plant material ነው ብለናል ቅድም። ምን በዋነኝነት ደግሞ leaf ኦች እና stem ኦች ማለት ነው፣ በ livestock ኦች የሚበሉ ናቸው። ይሄንን አይተናል። ሌላ ደግሞ herd ነው። Herd ምንድን ነው? Large group of animals፣ መንጋ ብለን የምንጠራው ማለት ነው herd ማለት። ስለዚህ በመንጋ እየነዳን ሄደን forage ላይ፣ pasture ላይ ልናሰማራቸው እንችላለን። Pasture ቅድም እንዳልኩት grassland ነው፣ እዚህ ጋር የግጦሽ መሬት ማለት ነው። Fodder ማለት food ማለት ነው ለ farm animal ኦች የሚሰጥ። ከዛ hay እና silage ን ደግሞ በኋላ ላይ እናያለን ማለት ነው። Overgrazing ደግሞ ምንድን ነው? ቅድም ያልነው pasture grass ኡ ወይም ደግሞ የግጦሽ መሬቱ ከልክ በላይ ሲጋጥ ማለት ነው። For too long ሲግጡትና destroy በሚያደርጉበት ጊዜ overgrazing ብለን እንጠራዋለን ማለት ነው። ሌላው hay ነው እዚህ ጋር ያለው። Hay ምንድን ነው? እንዴትስ ነው ደግሞ prepare የምናደርገው የሚለውን እናያለን። So hay ማለት ምንድን ነው? ልክ እንደ ቅድሙ ነው፣ grass ነው ይሄኛው። ወይም ደግሞ legume ኦች ሊሆኑ ይችላሉ። Legume trees ያልናቸው ቅድም፣ ሌሎች herbaceous የሆኑ plant ኦችም ሊሆኑ ይችላሉ። ከቅድሙ ምን ይለየዋል? እዚህ ጋር cut ካደረግን በኋላ dry ማድረግ አለ፣ እናደርቃቸዋለን። ከዛ ደግሞ store እናደርጋቸዋለን። በኋላ ላይ እንደ ምግብነት፣ እንደ animal fodder ልንጠቀምባቸው ማለት ነው። ከቅድሙ ታዲያ ምን ይለየዋል? የቅድሙ ላይ ለምሳሌ ወዴት ሄደው፣ ወደ pasture ሄደው፣ የግጦሽ መሬት ላይ ሄደው ቢሰማሩም እንደ forage እንወስደዋለን። እዚህ ጋር ግን እንደዛ አይደለም። እኛ ራሳችን ቆርጠን አድርቀን ከዛ ደግሞ store ማድረግ አለበት። ምክንያቱም hay ከመሬት ተነስተን አንሰጣቸውም። የምንሰጣቸው pasture ከሌለ፣ ሄደው የሚግጡት ቦታ ከሌለ፣ በተለያዩ ምክንያቶች እንደዛ ማድረግ ካልተቻለ ብቻ ነው ይሄንን የምንሰጠው። ስለዚህ መጀመሪያ እንቆርጣለን፣ ከዛ እናደርቃለን፣ ከዛ ደግሞ store እናደርጋለን ማለት ነው። ለማን ነው? ልክ እንደ ቅድሙ እዚህ ጋር ለ grazing livestock ኦች ነው ማለት ነው። Best hay ብለን የምንጠራው በጣም የተሻለው ከ young grass ኦች የሚመረተው ነው። አሁን እዚህ ጋር ማስተዋል ያለብን ቅድም best ብለን ያለፍነው ማንን ነው? ከ fodder tree ዎች መካከል leguminous tree ዎችን ነው። Hay ላይ ስንመጣ ደግሞ best hay ብለን የምንጠራው ከ young grass ኦች የተመረተ ወይም የተሰራውን hay ነው። ይህንን መርሳት የለባችሁ። ስለዚህ ምን እናደርጋቸዋለን? እነዚህን young grass ኦች መጀመሪያ ቅድም እንዳልነው cut ነው የምናደርጋቸው። ከዛ leave it to dry፣ እንዲደርቅ እናደርጋቸዋለን። የት ነው የምናደርቃቸው? Under the sun፣ በፀሐይ ስር ለብዙ ቀናቶች እንዲመቱና እንዲደርቁ እናደርጋቸዋለን ማለት ነው። ከዛ completely ከደረቁ በኋላ ምንም moisture፣ ምንም ውሃ ምንም እርጥበት ሊኖራቸው አይገባም። ምክንያቱም ይበሰብሱብናል እንደዛ ካደረግን። ስለዚህ ሙሉ ለሙሉ ድርቅ እስኪሉ ድረስ እንጠብቃቸውና ከዛ በኋላ store እናደርጋቸዋለን ማለት ነው። ስለዚህ ምንም moisture ስለማያስፈልግ በ rainy ጊዜ ወይም ዝናብ በሚዘንብበት ጊዜ hay ን ለመስራት መሞከር ራሱ የለብንም ማለት ነው። ቀድመን ሰርተን store አድርገን በ rainy season ላይ ደግሞ ልንሰጣቸው ነው የሚገባው እንጂ የዛኔ ለመስራት መሞከር ልክ አይደለም ማለት ነው። So ቅድም እንዳልኳችሁ hay ን የምንሰጠው ከመሬት ተነስተን ሳይሆን enough pasture ከሌለ፣ የግጦሽ መሬት ከሌለ ነው የሚሰጠው ማለት ነው። ወይም ደግሞ በተለያዩ ሁኔታዎች እሱ ኖሮ ራሱ በተለያዩ ሁኔታዎች፣ ለምሳሌ በ weather ምክንያት ቅድም እንዳልኩት ዝናብ ሆኖ ሊሆን ይችላል። በተለያዩ አጋጣሚዎች grazing unavailable ሲሆን፣ ወጥተው መጋጥ ሲያቅታቸው ባሉበት ቦታ ምን እናደርጋለን? Hay እንሰጣቸዋለን ማለት ነው። ወይም ደግሞ lush pasture፣ lush ማለት አሪፍ የሆነ ማለት ነው። ለምለም የሆነ የግጦሽ መሬት ኖሮ ራሱ too rich ከሆነ ወይም ከልክ በላይ nutrient ካለው good feed አይሆንም አይደለ? ስለዚህ good feed መስጠት ስላለብን too rich ከሆነ ያ pasture ለጤናቸው ጥሩ አይደለም። For their health ምን እናደርጋለን? Hay እንመርጣለን ማለት ነው ያንን ቦታ ከማስጋጥ ይልቅ። ከሱ ቀጥሎ ደግሞ ያለው silage ነው። Silage ደግሞ ከ hay የሚለየው ይሄኛው high moisture ያለው የምግብ አይነት ነው። የቅድሙ dry ነው፣ ይሄኛው high moisture ነው ያለው። ስለዚህ preparation ኑም ይለያያል ማለት ነው። ይሄኛው fermented መሆን አለበት። Fermented እንዲሆን ምን እናደርጋለን? መጀመሪያ ልክ እንደ hay grass ኦችን፣ የተለያዩ crop ኦችን ምን እናደርጋለን? እንጠቀማለን። ግን ከሱ በተጨማሪ ደግሞ የተለያዩ ለምሳሌ እንደ በቆሎ፣ እንደ maize፣ sorghum፣ ሌሎችንም cereal ኦች ምን እናደርጋለን? Grain ኣቸውን ወይም ደግሞ ፍሬያቸውን እንወስዳለን። ካስፈለገ ደግሞ ሙሉ plant ኡንም እንወስዳለን። ከዛ በኋላ ምን እናደርጋለን? Store እናደርጋቸዋለን። የሆነ ኮንቴነር ውስጥ ሸፋፍነን እናስቀምጣቸዋለን። ምን እንዲሆኑ? Fermented እንዲሆኑ ማለት ነው። ይሄ silage በሁለት መንገድ ሊሰራ ይችላል። አሁን እንዳልኩት መጀመሪያ ቆርጠናቸው silo ውስጥ በማስቀመጥ፣ silo ማለት ቅድም key term ኡ ላይ የዘለልነው term ነው። Silo ማለት airtight pit ነው። አየር የማያስገባ pit ማለት ጉድጓድ ወይም ደግሞ እንደ ኮንቴነር ማለት ነው። እዛ ውስጥ እናደርጋቸዋለን። ከዛ store እናደርገዋለን silage ኡን ማለት ነው። የምንሰራበትም ነው፣ store ም የምናደርግበት ነው silo ማለት። ስለዚህ silo ውስጥ በማድረግ ልንሰራው እንችላለን። ካልሆነ ደግሞ በፕላስቲክ cover ልናደርጋቸው እንችላለን ማለት ነው። እዚህ ጋር by wrapping large bales in plastic film። ስለዚህ ወይ silo ውስጥ በማስቀመጥ ካልሆነ ደግሞ በፕላስቲክ በመሸፈን ልንሰራ እንችላለን silage ማለት ነው። So እዚህ ጋር procedure ኦቹ ወይም step ኦቹን ያሉት silage ን ከምንድን ነው የምንሰራው? ከ plant material፣ ከ grass፣ ከ grain ኦች፣ ከ maize፣ ከ corn ቅድም እንዳልነው ማለት ነው። ግን ምን መሆን አለበት? መድረቅ የለበትም። Moisture መሆን አለበት፣ እርጥበት ያስፈልገዋል። ከስንት እስከ ስንት? ከ50 እስከ 60%። ይህንን ግን የምንወስነው በተለያዩ ሁኔታዎች ላይ ተወስነን ነው ወይም ተመስርተን ነው። ይሄ ማለት ምን ማለት ነው? ለምሳሌ መጀመሪያ ስናስቀምጣቸው ቅድም እንዳልነው ጠቅልለን ወይም ደግሞ ጉድጓድ ውስጥ ነው የምናስቀምጣቸው። እዛ ውስጥ ስናስቀምጣቸው compress ይደረጋሉ፣ ይጨመቃሉ። እሱ ብቻ ደግሞ አይደለም። አንዳንዴ store ስናደርጋቸው means of storage ኡ ላይ water be lost ሊሆን ይችላል፣ ሊጠፋ ይችላል። ስለዚህ አንደኛ ምን ውስጥ ነው store የምናደርገው፣ እንዴት ነው store የምናደርገው የሚለው ላይ ተመስርተን፣ ሁለተኛ ደግሞ አጨማመቁ ላይ ራሱ ምን ያህል tight ነው ያደረግንበት፣ ጉድጓዱ ሰፊ ነው ወይስ ጠባብ ነው፣ እዚህ ላይ ራሱ ተመስርተን moisture ኡን እንጨምራለን። ብዙ ከደረቀብን ጥሩ ስለማይሆን ማለት ነው። ስለዚህ ይሄን ከወሰንን በኋላ ምን እናደርጋለን? Crop ኡን መጀመሪያ chop እናደርገዋለን፣ እንቆራርጠዋለን። ከዛ compact አድርገን ጠቅልለን ወይም ደግሞ silo ውስጥ ከተነው አየር እንዳያገኝ አድርገን እናስቀምጠዋለን ማለት ነው። ለተወሰኑ ቀናት ካስቀመጥን በኋላ ሄደን ምን እናደርጋለን? በ soil cover እናደርገዋለን። ቅድምም compacted የሆነ ነው። አሁን ደግሞ የባሰ compact እናደርገዋለን ማለት ነው፣ አየር እንዳያገኝ አድርገን። አየር እንዳያገኝ ብቻ ደግሞ ሳይሆን ፀሐይና ዝናብ እንዳይፈራረቅበት አድርገን በ soil cover እናደርገዋለን ማለት ነው። ከዛ በኋላ ferment እንዲያደርግ እንተወዋለን ማለት ነው። ከዛ በዚህ መልኩ የተዘጋጀ አሪፍ silage ከሆነ color ኡ green ነው የሚሆነው። ካልሆነ ግን ወደ ቢጫም የማመዘን ባህሪ ይኖረዋል። ምክንያቱም አየር ካገኘ ምን ያደርጋል? እርጥበታማ ስለሆነ ቶሎ ይበላሻል፣ ቶሎ ይበሰብሳል ማለት ነው። ስለዚህ የበሰበሰ ከሆነ ደግሞ ለምሳሌ እንደዚህ ሻጋታ ሊኖረው ይችላል፣ ወይም ደግሞ ሽታው ሊያስጠላ ይችላል። Unpleasant የሆነ odor ሊኖረው ይችላል በደንብ ካልተዘጋጀ። Well prepared ከሆነ ግን free ነው፣ ከእንደዚህ አይነት ነገሮች ነፃ ነው ማለት ነው። ሌላው ማወቅ ያለብን ነገር ደግሞ ስለምናኖርበት ቦታ ነው። መመገብና ውሃ ማጠጣት ብቻ ሳይሆን ደግሞ በተገቢ ቦታ ማስቀመጥ በጣም አስፈላጊ ነው። So በተለያዩ አይነት ቤቶች ልናስቀምጣቸው እንችላለን። ከእነሱ መካከል አራቱ እዚህ key term ላይ ያሉት ናቸው። አንደኛው stable የምንለው ነው። Stable ኦች horse ኦች የምናስቀምጥበት ቦታ ናቸው። የተለያዩ ፈረሶችን የምናስቀምጥበት ቦታ ናቸው። Pen ደግሞ በአማርኛ ጋጣ የምንለው ነው። የተለያዩ animal ኦችን horse ብቻ ወይ እንትን ብቻ የምንለው ነገር አይደለም። Pen ውስጥ የተለያዩ animal ኦችን አንድ ላይ የምናስቀምጥበት ነው። Barn ደግሞ ከሱ በምን ይለያል? ይሄኛው farm ላይ ያለ building ነው። ጎተራ ማለት ነው። ይሄ simply store የምናደርግበት ነው። የተለያዩ ነገሮችን grass ን፣ grain ን፣ hay ን ካዘጋጀን በኋላ store እናደርጋለን ብለናል አይደለ? Barn ውስጥ ነው ይሄንን store የምናደርገው። Paddock የምንለው ደግሞ ያው field ነገር ናት። ትንሽዬ field ሆና የተለያዩ farm animal ኦችን የምናስቀምጥባት ናት ማለት ነው። So በዚህ መልኩ ይሄንን part እንጨርሳለን። ያልገባችሁ ማንኛውም ነገር ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።